ቀጣዩ መረጃችንም ከዚሁ ከኮሮና ቫይረስ ወረርሽኝ ጋር የተያያዘ ነው። በአዲስ አበባ ከተማ አስተዳደር በልደታ ክፍለ ከተማ ወረዳ 3 አብነት አካባቢ 500 አባወራዎች የሚገኙበት አንድ መንደር የኮሮና ቫይረስ ስርጭትን ለመከላከል ሲባል ሙሉ በሙሉ መዘጋቱን የሚገልጽ መረጃ ተነግሮ ነበረ። እኛም ታዲያ ይህንኑ ለማረጋገጥና የወረዳው አስተዳደር በጉዳዩ ዙሪያ እያደረገ ያለውን እንቅስቃሴ ለመቃኘትም ወደ ስፍራው አቅንተን ነበር። ይሁንና የወረዳው አስተዳደር ወደ ተጠቀሰው መንደር ገብተን ምልከታ ለማድረግ የአዲስ አበባ ጤና ቢሮን ፈቃድ ማግኘት እንዳለብን በመጥቀስ በስፍራው ያለውን ሁኔታ ገልጸውልናል። ሪፖርተራችን ኤርሚያስ በጋሻ ያነጋገራቸው የወረዳው ዋና ስራ አስፈጻሚ አቶ ደበሌ ዳባ ስለዚሁ ጉዳይ ተከታዩን ብለውናል።
አሁን የተነሳው ጥያቄ ትክክልም አይደለም፣ ተገቢም አይደለም። ቀጠና 5 መንደር 3 የምትባል ቦታ ነች ክስተት የተከሰተችው። Normally ንክኪ ብዙ ንክኪዎች እንዳይፈጠሩ አሁን locked ተደርጓል የሚባለው በትክክል ማንኛውም ሰው የቺ መንገድ ነች፣ አንድ block ናት። አንድ ብሎኳ ላይ ብዙ ንክኪዎች እንዳይበዙ፣ በሽታው ደግሞ በባህሪው ንክኩ ሲበዛ በሽታው ስለሚበዛ ያንን በሽታ ለመከላከል ሲባል አንድ መንገድ ላይ በዘዌ እሱም lock ተደርጓል የሚባለው የሰዎቹ እዛ አንድ ሶስት አራት ቤቶች ላይ ለይቶ ማቆያ የገቡ ሰዎች ቤቶችን እነሱ በጠየቁት ጥያቄ፣ እዛ የነበረው ህብረተሰብ በጠየቀው ጥያቄ እኛ ንብረታችን ሊጠበቅልን ይገባል በሚል ደረጃ የህብረተሰቡን secure ለማድረግ ነው እንጂ 500 አባወራ locked ተደርጓል የተባለው መሰረተ ቢስ ወሬ ነው። ችግሩ ከተከሰተ ጀምሮ የእኛ አመራር እዛ ነው ያለው፣ እኛም እዛ ነው ያለነው። ርብርብ እያደረግን ነው ያለነው። እዛ ቦታ ንክኪ እንዳይበዛ ግንዛቤ እየፈጠርን ነው። የጤና ባለሙያም እዛ ነው ያለው። Normally በሚቻለው ደረጃ ምግብ በማቅረብ፣ ሳኒታይዘር በማቅረብ፣ የአፍ መሸፈኛ በማቅረብ እያንዳንዱን የሚያስፈልገውን ነገር እያቀረብንና ከነሱ ጋር እየተነጋገርን ችግሮቹን ከህብረተሰቡ ጋር እየፈታን ነው ያለነው። By the way የህብረተሰቡ ተሳትፎ፣ የወጣቶች ተሳትፎ፣ የእኛ አመራር ተሳትፎ ችግሩን ለመፍታት ያደረግነው ርብርብ እኔ የተሻለና የሚያስመሰግን ጉዳይ ነው ብዬ ነው የማስበው።
በነገራችን ላይ ተመልካቾች፣ በዚሁ ጉዳይ ዙሪያ የአዲስ አበባ ጤና ቢሮን ሀሳብ ለማካተት ያደረግነው ጥረት ለጊዜው አልተሳካም። በመሆኑም በሌላ ዘገባ ይህ የቫይረሱ ስርጭት በመላው አዲስ አበባ እንዳይስፋፋና ወደ ከፋ ደረጃም እንዳይደርስ ቢሮው እያከናወናቸው ያሉ የመከላከል ስራዎችን እንዲሁም ደግሞ በዚህ ስፍራና በዙሪያው ያሉ ነዋሪዎች ሊያደርጓቸው ስለሚገቡ ጥንቃቄዎች ጠይቀን ምላሽ ይዘን እንደምንመለስ ከወዲሁ ለማስታወስ እንወዳለን።